17 ሺህ የሚጠጉ የመተከል ዞን ተፈናቃዮችን ወደ ቀያቸው የመመለስ ስራ መጀመሩን የግብረ ኃይሉ ቴክኒክ ኮሚቴ አስታወቀ። በቤንሻንጉል ጉሙዝ ክልል መተከል ዞን ከሚገኙ ስድስት ወረዳዎች የተፈናቀሉ ወገኖች ቻግኒ አቅራቢያ ራንቺ የመጠለያ ጣቢያ ተጠልለው ላለፉት ወራት ቆይተዋል። ተፈናቃዮችን ወደ ቀያቸው ለመመለስ ከኮማንድ ፖስቱ ጋር ከሁለቱም ክልሎች የተውጣጣ ግብረ ኃይል ጥምረት ተቋቁሞ ሲሰራ መቆየቱም ይታወቃል። በቻግኒ ራንቺ የመጠለያ ጣቢያ የሚገኙ ተፈናቃዮችን ወደ ቀያቸው መመለስ መጀመሩን የግብረ ኃይሉ የቴክኒክ ኮሚቴ አባል አቶ በትግሉ ተስፋውን ተናግረዋል። ዛሬ የመጀመሪያ ዙር 17 ሺህ የሚጠጉ ተፈናቃዮች ወደ ማንዱራና ዳንጉር እየተመለሱ ነው ብለዋል። ተፈናቃዮቹ የሚመለሱባቸው አራት ወረዳዎች ተለይተዋል ያሉት አቶ በትግሉ ዳንጉር፣ ማንዱራ፣ ድባጤና ቡለን ወረዳዎች መሆናቸውንም ተናግረዋል። የጋራ ግብረ ኃይሉ ባለፉት ወራት ተፈናቃዮች በሚመለሱባቸው አካባቢዎች የማህበራዊ አገልግሎት ተቋማት፣ የንጹህ መጠጥ ውሃ፣ መጠለያ፣ የሰላምና ደህንነት ቅድመ ሁኔታዎችን ሲያመቻች መቆየቱን አቶ በትግሉ ገልጸዋል። መሰረተ ልማቶቹ በተሟሉባቸውና የአካባቢው ሰላም አስተማማኝ በሆኑባቸው አካባቢዎች ተፈናቃዮቹን የመመለሱ ስራ ዛሬ ተጀምሯል ብለዋል። ተፈናቃዮቹ የአካባቢው ሰላም እስከሚረጋገጥ በጋራ እንዲቆዩ ይደረጋልም ነው ያሉት አቶ በትግሉም ለእርሻ አገልግሎት የሚውሉ መሬት ተለይቶ ዝግጅት መደረጋቸውንም ገልጿል። ቀሪዎቹን ተፈናቃዮች ወደ ቀያቸው ለመመለስ የተሰራ መሆኑንም አስታውቋል። ዘገባው የታዘበ አራጋው ነው።